የዋዜማ የፖድካስት አድማጮች፣ ከዚህ ከዋዜማ የሬዲዮ ዝግጅት ክፍል በየጊዜው በተለያዩ ሀገራዊ ጉዳዮች ላይ ጠንከር ያሉ ውይይቶችን በመሰናዶ ስናቀርብላችሁ ቆይተናል። የፕሮግራማችን የትኩረት አቅጣጫ ጠንከር ያሉ ፖለቲካዊ ጉዳዮችን ከመመልከት ባሻገር በተለያዩ ርዕሰ ጉዳዮች ላይ እያተኮረ መሆኑን በዚሁ አጋጣሚ መናገር እንወዳለን። ለዚሁም እንዲረዳን እንግዲህ በየመሃሉ ጣል የምናደርጋቸው ዘና ያደርጓችኋል ያልናቸውን መሰናዶዎች እናስደምጣችኋለን። ለዛሬም አንድ ትረካ መርጠንላችኋል። ትረካው አትክልተኛው ይሰኛል ርዕሱ። ደራሲው በረከት በላይነህ ሲሆን ተራኪዎቹ ደግሞ ሰለሞን ሳህለ እና ትዕግስት ማሞ ናቸው። አድምጡት።
የወንድ እንባ ከሴት በምን ይለያል? በጣዕም፣ በቀለም፣ በአስተዳደግ፣ በአሟሟት፣ በአጠማመቁ የወንድ እንባ ከሴት ይለያል። ድፍድፉ ጠንከር ካሉ ግብአቶች ይቀመማል። መነሻውም ሩቅ ጣዕሙም ኮስታራ ነው ይላሉ ወንዶች። እሱ ወንድ ነው፣ እያለቀሰ ነው። እሷ ለሱ እንዲህ አይነት ደብዳቤ መጻፍ አይገባትም ነበር። ደብዳቤው ጎድቶታል፣ እምባ ያንሰዋል
የምወድህ እህቴ እንዴት ነህ?
በሚል አደገኛ ሰላምታ ይጀምራል ደብዳቤዋ። እንዲህ አይነት ሰምና ወርቅ የሌለው ቅኔ ለማንም አይመችም። መጽናኛ የሚሆን ሰም አሊያም ወርቅ የለውም። እማሬ ወይ ፍካሬ አልባ ነው። በቃ ቀጥተኛ ነው። ወንድ የሚያስለቅስ። ወደ ደብዳቤው አጋማሽ ሲደርስ መታመሙ ጨመረ፣ መጎዳቱ አደገ።
በእርግጥ ብዙ መዝናኛ ቦታዎች ወስደኸኛል፣ አስደናቂ ፊልሞች አሳይተኸኛል። አሁን ይህን ደብዳቤ የምጽፍበትን ቦታ ግን ፈጽሞ አላስጎበኘኸኝም። እህቴ እኔ ልሙትልህ የሚገርም ቦታ ነው። ቦታው ደረት ይባላል። የዚህ ውብ ደረት ባለቤት ማስረሻ ነው ስሙ። እኔ መርሻዬ ነው ምለው። ልንገርህ እህቴ፣ መርሻዬ ይስመኛል። ሲስመኝ እስትንፋሴን እንቃለሁ። አሁንም ልንገርህ፣ መርሻዬ ያቅፈኛል። ለካ መድኃኒት የሆነ ማስተቃቀፍ አለ። በቃ አጽናናለሁ። ሌላም ልንገርህ፣ መርሻዬ ይዳስሰኛል። ጣቶቹ ፊቴም ብቻ አይደለም ጭኖቼ የቱ ጋር እንዳሉም ያውቃሉ። ጭኖቼ ምን እንዳላቸውም ይረዳሉ። ጅማቶቼን ሁሉ ይነካካኛል። ያኔ ሲቃ ነው ዘፈኔ፣ እርካታ ነው ማረፊያዬ። እናም ውዱ እህቴ፣ ይቅርታ ውዱ እናቴ፣ ይህን ደብዳቤ የምጽፍልህ ከመርሻዬ ደረት ጋደም ብዬ ነው። አንድ መስመር ጽፍና ወደ መርሻዬ ደረት እመለሳለሁ። ወደ መርሻዬ ከንፈር ሮጣለሁ። ምን ላድርግ? ወደዚህ ቦታ እኮ ሄጄ ስለማላውቅ ነው።
ሳጋፈ ነው። መጠቃት ተዘዋወረበት። እውነት ይህን ደብዳቤ ሶፊ ነች የጻፈችው? ጠየቀ። አዎ፣ እጅ ጽሑፏና የግርጌ ፊርማዋ መለሰለት። ሶፊ ፍቅረኛው፣ ሶፊ የወደፊት ሚስቱ፣ እንጋባለን እኮ ተባብለው ነበር። የተፋቀሩ ሰሞን ምን አላት? እናቴን እኮ ነው የምትመስኝ፣ ጣቶቿን እያፍተለተለ።
እናት እንደኔ ቆንጆ ነበሩ?
አዎ በጣም። አዮ ልቧን ሳማት። ሶፊ ወጣት ነች። በአበብኛ እምቡጥ ትባላለች። ለመፈንዳት የተንደረደረች፣ ፍካት የተጠማች። መፍካት ተፈጥሯዊ ነው። እምቡጥነት የራሱ ውበት እንዳለው ሁሉ መፍካትም የራሱ የሆነ ውበት አለው። ግን ያስፈልጋል የሚያፈካ የሚያፈነዳ፣ ለየት ያለ አፈር ለየት ያለ ውሃ የሚመግብ አትክልተኛ ያስፈልጋል። ፍቅረኝነታቸው የተሰነባበተ ሰሞን ምን አላት? ሶፊዬ፣ የተገላለጠ ጭኗን እየሸፈነ፣ ሶፊዬ።
አቤት።
ተናዳለች። ጭኗን ሸፈነው። እግራችሁ ሁሉ እኮ ይመሳሰላል።
ከማን ጋር?
ንዴት ሊገላት ደርሷል። ከማየኗ እግሯ በእንደዚህ አይነት ጥቃቅን ጸጉሮች የተወረረ ነበር። ትዝታው ያፈዘው ጀመር። የሆነ የስሜቱ አካል ሲቀዘቅዝ ሰማች። ቀዘቀዘች። በዚህ መልኩ መቀዝቀዝ ያልነበረበት ሙቀት ቀዘቀዘ።
መፍካት የሚገባው እምቡጥነት ተኮማተረ።
ይሄ አትክልተኛ የአፈርና የውሃ አይነቱን ለይቶ ያወቀ አይመስለኝም።
ሶፊ አጉረመረመች። እውነትሽን ነው አሏት አበቦች። የአፈር፣ የውሃ፣ የአየር፣ የእንክብካቤያቸው አይነት እንደየአበቦቹ ይለያያል አሏት ሌሎች የአትክልተኞች። በመሆን ከሚያምነው የአእምሮዋ ክፍል የሚወጣውን መልእክት ለመቀበል ሞከረች። እኛ ማለት ፍላጎታችን ነን። የምኞት፣ የተስፋ፣ የልዩነት ወዘተ ምንጫቸው ፍላጎት ነው። የህላዊ ዶሴ ቢገለጥ ፍላጎት ይሉት ቃል ከሁሉ ገጽ ላይ ታትሞ ይገኛል። ይህን ያህል ነው የፍላጎት አስፈላጊነት። እዚህ ድረስ ነው የፍላጎት ደንበር። ይህን ደንበር ባካለልንበት መጠን የህይወታችን ክብደት ይለካል። ለፍላጎታችን ባለን ቅርበት የእርካታችን ጣዕም ይወሰናል። ፍላጎታችንን ለመቅረብ መታተራችን ነው ኑሮ ማለት። ያመክንዮ ጋጋታ አስደመጣት። በመሆን የሚያምነው የአእምሮ ክፍሏ። የተፋቀሩበትን አንደኛ ዓመት ባከበሩበት ምሽት ደጋግማ የወሰደችው ወይን ለሞቅታ ዳርጓት ሰውነቷ ሁሉ መሞቅ በጀመረበት ሰዓት ሙቀቱ እስከ ጡቶቿ ጫፍ ተሰራጭቶ የሰም ያለህ ባለበት ቅጽበት ሞቀኝ በሚል ሰበብ የጡት መያዣዎቿን በፈታችበት ሰዓትስ ምን አላት? ወይኔ ሶፊዬ! ድምጸቱ ቀዝቃዛ ነው።
ምን ነው ፍቅሬ?
የወሲብ ጣቶች በነካኩት ድምጽ በቃ እኮ ይሄ አንገት ይሄ ደረት የማየን ቁርጥ ነው። የእናቱ መልክ ይጎትተዋ ጀመር። እምቡጧ የመጠውለግ ሙከራ ተደረገባት። ያ እስከ ጡቶቿ ጫፍ የተንሰራፈው ሙቀት በኃያል ቅዝቃዜ ሲተካ ተሰማት። አትክልተኛው ጸረ ሙቀት ከተባት። ህመም ሌላ፣ መድኃኒት ሌላ። ተነፈሰች። ቀዝቃዛ የድል ትንፋሿ ለልደታቸው የተለኮሰውን ሻማ ጠፋው። ደጋግማ ተነፈሰች። ቀዝቃዛ የድል ትንፋሿ ቤቱ ቀዘቀዘ። እናስ ሙቀት ፍለጋ ወጣች። ደብዳቤውን ወደ ማጠናቀቁ እየደረሰ ነው። ሀፍረት በታተነው።
እና ውዱ እህቴ፣ ይቅርታ ውዱ እናቴ፣ ሴት አበባ ነኝና ወንድ አትክልተኛ አጋጥሞኝ ፈክቻለሁ። ከአበቦች የታሪክ ማህደር እምቡጥ ነበረች የሚል ጎዶሎ ታሪክ ብቻ አይኖረኝም። ፈክታ የአበባ ወግ ደርሷት የሚለው ይጨመርበታል። እድሜ ለአትክልተኛዬ። ምናልባት ወደፊት አትክልተኛ የመሆን እቅዱ ካለህ ተጠንቀቅ። ቢቻልህ ወንድ አትክልተኛ ለመሆን ሞክር። የአፈርና የውሃ አይነት ለይተህ እወቅ። አበቦቹ ስስ ናቸው። የአትክልተኛውን ትንፋሽ ሳይቀር ይሰማሉ። አሁን ምን ቀረኝ? አዎ፣ ወደዚያ ውብ ስፍራ መመለስ፣ ወደ መርሼ ደረት፣ ወደ መርሼ ከንፈር።
እንግዲህ የዕለቱን ትረካችንን አደመጣችሁ። የእናንተንም ሐሳብ አጋሩን። በነገራችን ላይ በፕሮግራማችን ላይ ያሏችሁን አስተያየቶች wazemaradio@gmail.com wazemaradio@gmail.com ላይ ብትጽፉልን ይደርሰናል። በማህበራዊ ገጾቻችን በፌስቡክ እና በትዊተር እንደዚሁ ልታገኙ ትችላላችሁ። ፕሮግራሞቻችንን ለማድመጥ ደግሞ ዩቲዩብ እንደዚሁም SoundCloud ላይ ታገኟቸዋላችሁ። ዋዜማ ራዲዮ ብላችሁ ፈልጓቸው። በፕሮግራማችን ላይ ለመሳተፍና አስተዋጽኦ ለማድረግ የምትፈልጉም እንደዚሁ በአድራሻዎቻችን አግኙን። መልካም ሰንበት፣ መልካም የእረፍት ጊዜ እንመኝላችኋለን። ከዋዜማ የዝግጅት ክፍል አርጋዋሽን የነበርኩ ደህና ቆዩን።